ዩቲዩብ በአንድ ሳምንት ውስጥ በአንድ ቪዲዮ ብቻ ምን ያህል እንደከፈለኝ በዚህ ቪዲዮ አሳያችኋለሁ። እንዲሁም ዩቲዩብ እንዴት ይከፍለናል የሚለው እያንዳንዷን ነገር ዛሬ ግልጽ አድርጌ አሳያችኋለሁ። ስለ ዩቲዩብ አከፋፈል ማወቅ የምትፈልጉ ከሆነ ቪዲዮን እስከ መጨረሻው መመልከታችሁን እንዳትረሱ። እንዲሁም ደግሞ ቪዲዮን ስትጀምሩት like ማድረጋችሁ እንዳትረሱ። ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አረጋለሁ ዩቲዩብ እንዴት ነው የሚከፍለን የሚለው ነገር ግን ማታውቁ ሰዎች ካላችሁ ዩቲዩብ ከራሱ ኪስ አውጥቶ አይደለም ማለት ነው ለእኛ ገንዘብ የሚሰጠን። ከአስታዋቂዎች በሚቀበለው ገንዘብ ለራሱ 45% ወስዶ ለእኛ 55%ቱን ይሰጠናል። አሁን ደግሞ በቀጥታ ወደ ዩቲዩብ ስቱዲዮ ገብቼ በአንድ ቪዲዮ በአንድ ሳምንት ውስጥ ማለት ነው ምን ያህል እንደከፈለኝ አሳያችኋለሁ። እንደምታዩት እንግዲህ ዩቲዩብ ስቱዲዮ ላይ ገብቻለሁ ማለት ነው። ቪዲዮን ከፍቼ አሳያችኋለሁ ምን ያህል እንደከፈለኝ። ቪዲዮ እንግዲህ ስለ Veo 3 ነው። እንደሚታወቀው Veo 3 ሰሞኑን እጅግ በጣም trend ሆኗል ማለት ነው social media ላይ እንዲሁም ደግሞ ዩቲዩብ ላይ በጣም trend የሆነ topic ነው። እኔም እንግዲህ ይህን እድል ተጠቅሜ ቪዲዮ ሰርቼበታለሁ። ስለ Veo 3 የሰሩ ልጆች በሙሉ ማለት ይቻላል በጣም ትልቅ view ዎችን ነው ያገኙት። የኔ እንደውም ዝቅተኛው ነው ብዬ ነው የማስበው። እንደምታዩት እንግዲህ 14 ቀን ሆኖታል። Almost 13,500 በላይ view ዎችን አግኝቷል። 13,519 ይላል ይህን ቪዲዮ እስከምሰራበት ቀን ድረስ። አሁን በቀጥታ ወደ audience እንሄዳለን። የእኔ ተመልካቾች የት ሀገር ላይ ነው የሚኖሩት የሚለውን እናያለን ማለት ነው። ይህም እንግዲህ የዩቱብ ክፍያችን ላይ እጅግ በጣም ከፍተኛ ተጽዕኖ ስላለው ይህን ነገር ማየታችን ግዴታ ነው። እንደምታዩት እንግዲህ 72% የሚሆኑት ኢትዮጵያ ውስጥ ነው የሚኖሩት። 5.8%ቱ ደግሞ ዩናይትድ ስቴትስ፣ 1.2%ቱ ሳውዲ አረቢያ ነው ማለት ነው። ይህንን ቪዲዮ የተመለከቱት ሰዎች ያሉበት location ወይም እነሱ ያሉበት አካባቢ ይህን ይመስላል። አሁን እንግዲህ ብዙዎቻችሁ ወደምትጠብቁት part እንሄዳለን። Revenue በዚህ ቪዲዮ በአንድ ሳምንት ውስጥ $42 ሰርቻለሁ ማለት ነው። እዚህ ጋር ከታች እንደምታዩት "How you make money" ይላል። 99.9%፣ almost ወደ 100% ማለት በሚቻል ደረጃ watch page ad ወይም ዩቱብ ቪዲዮ ላይ የኔ ቪዲዮ ላይ በሚተላለፉት ማስታወቂያዎች ነው ማለት ነው ይህን ክፍያ ያገኘሁት። ያንን ማስታወቂያ ያስተላለፉ ሰዎች ናቸው ይህንን ክፍያ የከፈሉኝ ማለት ነው። ስለዚህ ዩቲዩብ ከነሱ ጋር share ኡን ይወስድና ለእኔ የተወሰነውን ይሰጠኛል። 0.1%ቱ ደግሞ እንደምታዩት የዩቱብ Premium ተጠቃሚዎች ናቸው ማለት ነው ይህንን ቪዲዮ ያዩት ወይም በእነሱ ምክንያት ነው ይህ ነገር የተከፈለኝ። እንግዲህ views የሚለው 11,700 ነው። እስካሁን የቆጠረው የ11,700 ነው ማለት ነው። 13,000 ነው ቅድም ያሳያችሁ። ስለዚህ 13,000 ሲሆን ደግሞ ብሩ እየጨመረ ይሄዳል ማለት ነው። አሁን ላይ የ11,000 view ን ነው እዚህ ጋር የሚያሳየኝ። እዚህ ጋር ደግሞ ግር ሊላችሁ የሚችል ነገር ምንድን ነው? Revenue per 1K view ይላል ወይም RPM ማለት ነው። ዩቱብ አከፋፈል ላይ እንግዲህ RPM እና CPM የሚባሉ ነገሮች አሉ። RPM ማለት revenue per mille ነው። ይህም እንግዲህ እኛ የምናገኘው ነው ማለት ነው። ዩቱብ የራሱን ድርሻ ከወሰደ በኋላ ለእኛ በ1,000 view የሚከፈለን RPM ይባላል። እንደምታዩት RPM ኡ በጣም ከፍተኛ ነው። 3.6 ዶላር ማለት ነው። እንደ ኢትዮጵያ content creator እንግዲህ ይህ RPM በጣም ከፍተኛ ነው። ምክንያቱም የውጭ creator ኦች ላይ ነው እንደዚህ አይነት RPM ኦችን ማየት የምንችለው። ኢትዮጵያ ውስጥ በጣም ዝቅተኛ RPM ነው ያለው። ከታች ደግሞ "How much advertisers pay" ይላል። ይህ ደግሞ አስተዋዋቂዎቹ ለዚህ ቪዲዮ የከፈሉት የገንዘብ መጠን ነው። ይህም 27.98 ዶላር ነው። CPM ወደሚለው ስንመጣ ደግሞ cost per mille ወይም አስተዋዋቂዎቹ ለእኛ 1,000 view የሚከፍሉን ገንዘብ CPM ይባላል ማለት ነው በዩቲዩብ። አሁን ደግሞ አእምሯችሁ ውስጥ ጥያቄ ሊፈጥር የሚችል ነገር አለ። እሱም እመለስበታለሁ። ነገር ግን አሁን ላይ ስለ አከፋፈሉ አሳያችኋለሁ። Earning by ad type ይላል። እነዚህ ደግሞ የማስታወቂያ አይነቶች ናቸው ማለት ነው። ዩቲዩብ ላይ የሚተላለፉ ማስታወቂያ አይነቶች አሉ። እዚህ ቪዲዮ ላይ እንግዲህ በጣም ብዙ ገንዘብ ያስገኙልኝ የማስታወቂያ አይነቶች skippable video ad የሚባሉት ናቸው። ይህም እንግዲህ skip የሚል አለ ማስታወቂያው ላይ፣ እሱ ምልክት ያለበት ከሆነ skippable video ad ነው የሚባለው። Display ad የሚባል አለ፣ bumper ad፣ non skippable ad፣ unknown የሚል አለ። ስለ እነዚህ ደግሞ ማወቅ የምትፈልጉ ከሆነ ሀሳባችሁን comment ላይ አስቀምጡልኝ። በቀጣይ ሰፋ አድርጌ ስለ እነሱም ቪዲዮ ሰራላችኋለሁ። አሁን ወደ ዋናው ቁም ነገር ስንመለስ አስታዋቂዎቹ 27.98 ዶላር ነው የከፈሉት። ነገር ግን እኔ ያገኘሁት 3.61፣ ይህም በ1,000 view ማለት ነው። እንግዲህ መግቢያ ላይ 45% እና 55% ብያችሁ ነበረ። ዩቲዩብ የሚወስደው 45% ነው፣ እኛ የምንወስደው 55% ነው። ነገር ግን እዚህ ጋር ለምን ዋጋው ተለያየ የሚለውን ጥያቄ ታነሳላችሁ ብዬ ተስፋ አረጋለሁ። ይህንንም እንግዲህ በቀላሉ ሳብራራላችሁ እዚህ ጋር የምታዩት 11 ሺውን view ወይም 13 ሺውን view በቀጥታ ገንዘብ ሊያስገኙ አይችሉም ማለት ነው። ምክንያቱም እኔ ኢትዮጵያ ውስጥ ነው የምኖረው። ይገባኛል፣ ግር ሊላችሁ ይችላል። ነገር ግን ኢትዮጵያ ውስጥ የምትኖሩ ከሆነ ዩቲዩብ ማስታወቂያ ስለማያስተላልፍ ኢትዮጵያ ውስጥ ገንዘብ አይከፍልም ማለት ነው። ይህን ያህልም ያገኘሁት ኢትዮጵያ ውስጥ ኖሮ VPN በሚጠቀሙ ልጆች ነው። ስለዚህ ኢትዮጵያ ውስጥ ብዙ ጊዜ አይታችሁ ከሆነ VPN አብሩ የሚሉት ለዚህ ነው። ነገር ግን የእኔ ተመልካቾች በሙሉ ከውጭ ቢሆኑ ኖሮ የማገኘውን ገንዘብ አሁን አሳያችኋለሁ። እንደምታዩት 27.98 ነው። ስለዚህ የ27 ዶላርን 55% እናወጣለን፣ 14.85 ማለት ነው። ስለዚህ በ11,000 view እንመተዋለን ማለት ነው። 14.8ን 11 ሲባዛ 14.85፣ እንደምታዩት እንግዲህ እጅግ በጣም ከፍተኛ የዋጋ ልዩነት ነው ያለው። 163 ዶላር ነበር የማገኘው ማለት ነው። እነዚህ ሙሉ ተመልካቾቼ ከውጭ ቢሆኑ ኖሮ 163 ዶላር ነበር የማገኘው። ነገር ግን አሁን ላይ 42 ዶላር ነው ያገኘሁት ማለት ነው። በጣም ከፍተኛ ልዩነት ነው ያለው። ሌላው ደግሞ ቅድም location ነግራችኋለሁ። አንዳንድ ሰዎች ደግሞ ad blocker የሚጠቀሙ ከሆነ እሱም እንግዲህ eligible አይሆኑም ማለት ነው። የእነሱ view ለእኛ ገንዘብ አይቆጥርም ማለት ነው። ለምሳሌ ያክል አንዳንድ ad blocker ኦች አሉ ዩቲዩብ ላይ ማስታወቂያ እንዳናይ የሚያደርጉ ማለት ነው። ስለዚህ እነሱን የሚጠቀሙ ሰዎች ካሉ የእነሱም view count አይደረግም ወይም አይቆጠርም። ስለዚህ በአጠቃላይ የዩቲዩብ አከፋፈል ዘዴ ይህን ይመስላል ማለት ነው። በብዙ እንደተማራችሁ ተስፋ አረጋለሁ። ይህን ያሳያችሁ እናንተ እንግዲህ ሞራል አርግታችሁ ዩቲዩብ እንድትጀምሩ ነው ማለት ነው። ይህ በአንድ ቪዲዮ የከፈለኝ ነው። በሳምንት ውስጥ ሶስት ቪዲዮ ሰራ አስባችሁታል በወር ምን ያህል ገንዘብ እንደምትሰሩ። ስለዚህ በትንሽ view ነው እንግዲህ እኔ ይህን ያህል ገንዘብ የሰራሁት። እናንተ ደግሞ ቻናላችሁን ባሳደጋችሁ ቁጥርና ትልልቅ view ዎችን ባገኛችሁ ቁጥር ገንዘባችሁም እንደዛው ከፍ እያለ እየጨመረ ይሄዳል። እና እኔ መክራችሁ ዩቲዩብ ለአጭር ጊዜ ብላችሁ አይደለም የምትጀምሩት፣ ለረጅም ጊዜ ፕላን ስለሆነ ይህ ቪዲዮ ዩቲዩብ ላይ እስካለ ድረስ ታየ ድረስ ቁጭ ብዬ መብላት እችላለሁ ማለት ነው። በየወሩ ገንዘብ ይገባል። ስለዚህ እናንተም ይህን ነገር ከግንዛቤ ውስጥ አስገብታችሁ ዩቲዩብ እንድትጀምሩ እመክራችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ግር ያላችሁ ነገር ወይም ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ hasta la vista።